ሳሪስ ማሚዬ ሳሪስ ኑ ኑ ግቡ ኑ ኑ አባቴ ጋቢና ግቢ፣ እኔ ከኋላ ገባለሁ። ነይ ጋቢና ግቢ።
እንዴ ሳሚ ሳሚ፣ ወይ እስቲ አቁሞ አቁሞ፣ ወየው ይሄ ልጅ።
ገብቻለሁ ገብቻለሁ። አረ ይቅርታ ገብቻለሁ።
መልሱ ምንድን ነው ለእሱ የቆረከው? ለዚህ ለአንድ ፍሬ ልጅ ከፈለ? ይሄ ልጅ ይከፍላል እያልከኝ ነው? ተናገር እስቲ። ይሄ ልጅ ይከፍላል? ይሄ አንድ ፍሬ ልጅ ይከፍላል ወይ ነው ጥያቄ።
ኧረ ሂሳቡን ወይ ቀፉታ፣ በቃ ቀፉት።
በል ዝም በል ደግሞ አንተ ገንዘቡን ከዛፍ ላይ ቆርጬ የማመጣው ነው የሚመስልህ? ተናገር እንጂ አቅፈዋለሁ። ገንዘብን አምጣ። ና ና፣ ጋቢና ዞረ እላይ ላይ ትቀመጣለህ። ና ና።
አውርደኝ አውርደኝ።
አት እንደ ውረድ ውረድ፣ እንደው በግርና በግርና አልኩ። ምን የምታይኝ?
እኔ እኮ በጣም የሚገርመኝ ነገር ማለት ነው ይመጣላ ፌዴራል ይመጣል። ከዛም በኋላ ማክስ አላረክም ይላል። በስትክክል እንኳን አያወራም እኮ ማኪሱ አራረገማ ለምንድን ነው መልስ አትሰጥም? ዝም ስትለው አማርኛ አሰማም አማርኛ አሰማም ይላል። ይረግጣል ይረግጣል። እዛ ትወድቃለህ። አጭቆ ተሸክሞ ይሄዳል ፖሊስ ጣቢያ። ከዛ ማክስ አላረገም ይላል። ሶስት ረግጧል፣ ሶስት ረግጣል። ሁሉም ሶስት ሶስት ይደርሰዋል። ልክ መጨረሻ ላይ እና በቃ ውጣ ብለው አቅፎ ደግፎ ረግጦ ያስወጣል። አራተኛ ላይ ማለት ነው። Fair ያልሆነ ስራ ማለት ነው። Fair አይደለም። ረግጦ እያስወጣ እንዴት ነው አንተ ማክስ የምታደርገው? ማክስ እኮ ነው የሚሉት። ማክስ እኮ ነው የሚባለው። ማክስ ራሱ አይሉ ረግጦ ያስወጣል። ረግጦ እንትን ይላል።
ሳሚ
ምንም ሳናርፍ አሁን class ይላል። አቤት አቤት።
ረጋ በል ረጋ በል። ልደበድበኝ ነው? ና ደብድበኛ። ዱላውን ልስጥህ፣ ዱላውን ላምጣልህ። ና ደብድበኛ። ና ና ና እንውጣ፣ ና እንውጣ፣ ና ግጠመኝ፣ ና ውጣ፣ ደብድበኝ። እሱ ነው የቀረ፣ ደብድበኝ።
እሺ ለምንድን ነው የፈለግሽው?
ባትሪውን አነሳኸው። ለእኔ ነው ለእኔ ልደበድበኝ። ና ምታኛ፣ ና ምታ።
እዚህ ቤት በቃ ሰው መተኛት አይችልም አይደል?
ጥሩ ልጅ ነበር።
አይዞሽ ገለቴ፣ ማነሽ ባለቤቴ። እማዬ ነይ፣ ጀመረ የትላንቱ ፊልም ይኸው እየቀጠለ ነው። ነይ።
ጀመረ እንዴ? ኧረ መጣሁ መጣሁ። እንዴ እንዴ! አዎ አንተ አዎ። አቤት አቤት፣ ወጋው እኮ ወግ። በስመ አብ! ይሄንማ ላይ ይሄንማ ላይ አቤት፣ ደሙ ነው ደሙ ነው።
ፊልም እኮ ነው ይሄ እኮ እውነት በቃ ፊልም እኮ ነው።
ክፋት እንዴ! እሱ ነው አንቺ ሴትዮ፣ እሱ አይደለም። አቤት ስሚማ፣ ወይ በቃ አለቀ።
ኧረ አንደኛ ነው፣ አንደኛው ነው ፊልም ነው ግን።
በቃ አለቀ እንዴ? አይ ለምንድን ነው ቆይ አንተ ልጅ ዜና ላይማ ሁልጊዜ በአንተ ፍላጎት ነው እንዴ? ፋና ላይ አድርገው፣ ፋና ላይ አድርገው። በቃ ምን ማንንም አይሰማም እኮ ማንንም አይሰማም። እንደ ራሱ እንደፈለገ ነው። እስቲ ለአንድ ደቂቃ እንኳን ፋና ላይ አድርገው። ቁጭ ብዬ ያው ጨረስክ። አይበቃም? ፋና ላይ አድርገው ለኔ።
የሳሙኤል እናት ኑ አረፍ ይበሉ። ና ግባ ግባ፣ ቁጭ በል።
እንደምን ዋልክ? እንደው ቤተኛ ሆንኩ እኮ አሁንማ። ና ና፣ ከፊቴ ዞር በል። እሺ፣ አቤት።
ኖር ኖር። ሳሙኤል እናት ሳሙኤል ምን ብሎ ነው የጠሩት? እዚህ ለምን መጡ ነው የኔ ጥያቄ። ምን ብሎ ነገራችሁ ቤት ውስጥ? ያው አርፋጅ ነው፣ አርፋጅ ስለሆንኩ እኮ ነው። በጠዋት ግን እመጣለሁ።
አዎ ለእኔም እንደዛ ነው ያለኝ። እንደዛ ነው በቃ ያለኝ እኮ።
ውሸት ነው እሱ ውሸት ነው። ሳሙኤል በጣም በጥባጭ የሆነ ልጅ ነው። አራት አስተማሪ ደብድቧል በአመት ውስጥ ሪከርዱን የያዘው እሱ። እንግዲህ ትላንት ዕለት 5 ሰዓት ነው የመጣው። ለምሳሌ የከሰዓት የለንም አልኩት፣ ግን ገላመጠኝ። የከሰዓት እንደሌለን እያወቀ የከሰዓት ቢሆን እኮ እንደዚህ ቶሎ አይመጣም ነበር፣ ሆን ብሎ ማለት ነው።
አይ እንደው መቼ ነው እኔን የምታኮራኝ? በየሄድኩበት እንደው ስሜን አይ ኧረ ተው እንደው ተሻሻል ተሻሻል።
ሀሳብ ግን ጥበቃም እየፈለግን ነው፣ የለንም ጥበቃ።
3 ዓመት ልምድ አለው። እንዴ ምንድን ነው የምትሰራው እዚህ? ዜና ላይ አድርገው፣ ምን አይነት ዜና ላይ አድርገው።
ምን ዜና ነው? ማታ ነው የሚታየው ዜና፣ 2 ሰዓት ማታ። ኧረ በስመ
አይገባኝም። ቀይር እንዴ እንዴ! ይሄን ድብድብ ከፊት ያንሳልኝ፣ ይሄን ድብድብ አንሳልኝ። እኔ አይምሮ ይጨንቃል፣ አይምሮ ይጨንቃል። አንተ ልጅ ቀይረው ብያለሁ። ምን አገባኝ? ቀይረው። 5 ደቂቃ ዞር ብልልህ እኔ ስልል ጋረከው። ቆይ በዚህ ብንሰራ ለምንድን ነው እቃውን ያላጠብኩ? ሄደህ
ጨርስና ቺንሽ አጥበዋለሁ።
መልስ አትስጠኝ፣ መልስ አትስጠኝ። አሁን የጠየቅኩህን ብቻ መልስ። ምን ትሰራለህ እዚህ?
ኩሽ እኮ ቺን
እኮ መልስ አትስጠኝ። ለምን እንደው የምትይኝ? ጥያቄ እየጠየቅሽኝ አንዴ እንዴት ነው መልስ የማልሰጥሽ?
አሁንም ቢሆን መልስ ብቻ ነው የምፈልገው፣ ሌላ ነገር አለ አቀባጥር፣ መልስ ብቻ ንገረኝ።
ነገርኩሽ እኮ፣ ምን ሆነሽ ነው? ቆይ።
አይለጎም፣ አትናገርም? ዝም አትናገርም ወይ? አፍህ የተለጎመ።
ለእኔ ተይው፣ በቃ ለእኔ ተይው አልኩሽ እኮ። ጭራሽ የሰፈር እነ ጌጤ ሰፈር ጠላ ጠላ ጠጣ እያልሽኝ ነው ሳሚ። ለእኔ ተይው በቃ፣ በሩን ከውጭ ቆለፊ መጣሁ። እዚህ ቁጭ ብለሃል ና ገብርኤል ነው ብዬ ነው የጠጣሁት። እሷ እንደበደበችኝ አንተም ኧረ ተው ተው። አፍህን ዝጋ፣ አፍህን ዝጋና እኔ ማታ እመጣለሁ። ከእኔ ጋር እንጨብሳለን ማታ ላይ ከነ በለጠ ቤት። በለጠን ታውቀዋለህ? በጣም ጨብሳ ልጅ፣ በጣም ጨብሳም የሆነ ሰውዬ ነው ማለት ነው። ማንም ሰው አያውቅም ግን አጩ አልኩ። ጩ ጩ፣ የተመታ አስመስል ጩ። ማታ እንገናኝ። አባዬ አመጣሽ አመጣሽ፣ አባቴ አመጣሽ። ጠጣ፣ ያንተ ነው ጠጣ። እወድሃለሁ አባዬ ከምር። በለጠ ስልህ ባለሱቁን እኮ ነው ያልኩህ። ጁስ ቦኔሮ ጆሊ ጁስ። ኧረ አባዬ ምንድን ነው? አስቸኩል። ሌላ በማንጎና በ orange ጣዕም አምጥቼልሃለሁ። እንካ ይሄንም በጥብጠህ ጠጣ። እንኪ ብያለሁ።
ምንድን ነው? የት ልትሄድ ነው? ወዴት ነው? ወዴት?
ጓደኛዬ ልደት ልሄድ ነው እኮ፣ እንደውም ላስፈቅድሽ እየመጣሁ ነበር እኮ። እሺ ልሂድ?
ወይ ወይ፣ ሂድ ሂድ። እንደው እዚህ ቤት ሁልጊዜ ቁጭ ብለህ ሳይህ እኮ ለምን አትንቀሳቀስም? ሂድ፣ ችግር አባት ግን እየጠራ ነበር። በዛው ሂድና አቤት ብለው ሂድ ሂድ። የታክሲም እንካ እንካ እንካ፣ የታክሲ no no no፣ ችግር የለም። ያዝ፣ ሂድ ሂድ ሂድ፣ ተባረክ።
እንዴት ሆኖ እንዴት እንዴ? አባዬ ፈልገኝ ነበር።
የት አባ ልትሄድ ነው ነው የእኔ ጥያቄ። የት እንደዚህ ለብሰህ ምናምን እንዴ ጫማ ጭራሽ ይሄን ጫማ አደረከው? Class የት አባ ልትሄድ ነው?
አረ ተረጋጋ። እማዬን አስፈቅጃታለሁ። የታክሲም ሰጥታኛለች፣ ፈቅዳልኛለች።
እንዴት ሆኖ እንዴት ፈቀደች? ና እንሄዳለን እሷ ጋር። ውሸት ከሆነ ሞትክ። እንሂድ።
እማዬ ነገር
ምኑን ነው የምነግረው?
እኔ ጋር ልሄድ እንዳስፈቀድኩሽ ነው የታክሲም እንደሰጠሽኝ።
እንደ ውሸት ነው። ከነጋ አልተገናኘንም። አይኑን አላየሁትም። ቦርሳዬንም ብር ጠፍቶኝ እሱ ነው በለው።